እንደምን አደራችሁ። በመጀመሪያ በኢትዮጵያ ሕዝብ መዝሙር ያስጀመሩንን፣ በመቀጠል በጸሎት የባረኩንን አባቶች አባገዳና አደስንቄ በኮሚሽኑ ስም እግዚአብሔር ይስጥልኝ እላለሁ። ክቡር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የክልል ርዕሳነ መስተዳድሮች፣ ክቡራትና ክቡራን ሚኒስትሮች፣ አምባሳደሮች፣ የተባበሩት መንግስታት ተቋማት አገራዊና አህጉራዊ ተወካዮች፣ የሀገራዊ ምክክር ኮሚሽነሮች፣ የአዲስ አበባና ወረዳዋ የከተማ ባለድርሻ አካላት፣ ዝርዝሩ ፕሮቶኮሉ እንደተጠበቀ ሆኖ፣ ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን አካታችና አሳታፊ ወደ ሆነው የዝግጅት ምዕራፍ ማገባደጃና ምክክር ሂደት dialogue process መግቢያና አጀንዳ ማሰባሰብ ምዕራፍ ማብሰሪያ ሂደት ኮሚሽኑን በመወከል እንኳን በደህና መጣችሁ እላለሁ። ክቡር ጠቅላይ ሚኒስትር፣ ካለቦት የተጣበበና አስቸኳይ የሥራ ውጥረት ለምክክሩ ማብሰሪያ መርሃ ግብር የበለጠ ትኩረት በመስጠት ወደዚህ ጉባኤ በመምጣቶ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ከፍተኛ ምስጋናዬን አቀርባለሁ። ክቡራትና ክቡራን፣ ላለፉት 20ና ከዚያ በላይ ዓመታት በሀገራችን ሰላም እየደበዘዘ፣ አንድነት እየላላ፣ ከብዝሃነት ይልቅ ብቻነት እየጠነከረ በመሄዱ የሀገራችን መጻኢ ሁኔታ ያስፈራቸው ልሂቃን ወደ መግባባት የሚወስድ መላ ለሀገራችን ሊበጅ እንደሚችል ቢወተውቱም ሰሚ ሊያገኙት የቻሉት ግን ከ20ዎች ዓመታት በኋላ መሆኑን ታሪክ ይዘክራል። ታህሳስ 2014። በዚህ ጊዜ ነው ከጉልበት ይልቅ የሀገርን ልዕልና የሚዋጀው በመነጋገር፣ በመከባበር፣ በመደማመጥና በመወያየት አልፎም በመመካከር የተቃኘ እንደተለመደው የጥቂት ሀሳብ አመንጭና አፍላቂ ፖለቲከኞች ብቻ ሳይሆን ሁሉን የዳርና የመሀል ሕዝቦቻችንን ከመሰረቱ ያካተተና ያሳተፈ እንዲሆን የሚደነግግ አዋጅ ተረቆና ጸድቆ የሕዝብን ይሁንታ የመንግስትን ፈቃድ አግኝቶ የሀገራዊ ምክክር ኮሚሽን የተቋቋመው። ለዚህም ቅድም እህቴ ከጋምቤላ ጥሩ ጥሩ መልእክትና ጥሩ ምልክት ናት ብዬ አስባለሁ። ለብዙ ዓመታት ብዙዎች ሲመኙት የነበረ መቀራረብና መግባባትን የሚያመጣ ተቋም ሲቋቋም እጅግ በርካቶች በርካቶች እንኳን ተወለደልን እንዳላሉ ሁሉ እድሜው በሳምንታት የሚቆጠር ነው በማለት አጨልመው ያዩትም ነበሩ። ክቡራትና ክቡራን፣ ይህ ተቋም ታዲያ ለእድገቱ የሚያስፈልጉትን ሁሉ መሻት ነበረበት። በአንድ በኩል የተሾሙትን 11 ኮሚሽነሮች ከሌላ መምጣት ነበረባቸው በሚለው ጥቆማ ጀምረው በአገር ባፈራውና በሰበሰብነው ንዋይ የማንተዳደር እስኪመስል ድረስ በመንግስት በጀት የሚተዳደሩ ስለሆነ ገለልተኛ አይደሉም እስከሚል እሳቤ ድረስ፣ ለዚህ ደግሞ አፍራሽ የሚመስል ከውጭ ገንዘብ እየሰበሰቡ ወዘተ የሚሉት አባባሎች ሁሉ ለኮሚሽኑ ተቋማዊ ግንባታ ትምህርትና ጥንካሬ ሆኖት እዚህ ደርሷል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ከሀገር ውስጥ ሳይወጣ የብዙ ሀገራትን የምክክር ሂደት ጥንካሬና ድክመት የተሞክሯቸውን ግንዛቤ ወስደዋል። ጥሩ ተሞክሮ አላቸው የተባሉ እንኳ ሳይቀሩ ውጤታማነታቸው አንድ 10 ዕድሜ እንኳ ሳይሞላው እንደተፈተነ ኮሚሽኑ ተገንዝቧል። ለዚህም የውጭና የውስጥ ጣልቃ ገብነት ምን ያህል እንቅፋት እንደነበረ ጥናታዊ ግንዛቤም ተገኝቷል።
በመጀመሪያዎቹ የስራ ምዕራፎቻችን ታዲያ መንግስታችንንም ሆነ የውጭዎቹን በአንድ አይን አሾልቀን ነበር የምናያቸው። ክቡር ጠቅላይ ሚኒስትር፣ እንደሚያስታውሱት ወደ እርሶ ካቢኔ የቀረብነው ውለን አድረን በራሳችን ጥያቄ ነበር። ይኸው ጠቅላይ ሚኒስትሩ ሪፖርት አቅርቡ ብለዋቸው ተብሎም ነበር። በአሁኑ ሰዓት በእርሶ ፊት ለመናገር የምችለው የመንግስት በተለይ የሕዝብ ተወካዮች ምክር ቤት ማበረታቻና ክትትል ካልሆነ በስተቀር ምንም አይነት በስራችን ጣልቃ ገብነት አለመኖሩን ማረጋገጥ ነው። ምናልባት ልጠቅሰው የሚገባኝ ካለ ከመላው ሕዝቦቻችን ጋር ተመሳሳይ የሆነው የእርስዎ ጥያቄ ነው። ቶሎ በሉ፣ እንደ ሀገራዊ ፕሮጀክቶቹ እያዩን መሰለኝ። ለምክክር ሂደቱ መሳካትና መሳለጥ ይበጃሉ ብለን ያመንባቸውን ሁለገብ መሰረታዊ ጥያቄዎችን ነገ ዛሬ ሳንል ለመንግስት በቅርቡ እናቀርባለን። ክቡራትና ክቡራን፣ የስራ ሂደቱን ዝርዝር በተከታታይ በሚዲያ እንዲሁም ተጠሪ ለሆነው የሕዝብ ተወካዮች ምክር ቤት በ3፣ በ6፣ በ9ና ዓመታዊ ሪፖርት ስናቀርብ ለሕዝብ ያሳወቅን ስለሆነ ነው ወደዛ ያልገባሁት። እነሆ በአሁኑ ሰዓት በ10 ክልሎችና 2 ከተማ አስተዳደሮች ከ1000 ወረዳዎች በላይ ተሳታፊዎች ተመርጠው ለአጀንዳ ስብሰባ ተዘጋጅተዋል። በቀጥታ ሁሉም ኮሚሽነሮች ከባለሙያዎቻቸው ጋር ለግጭት በተጋለጡ አካባቢዎች ሳይቀር ህዝቦቻችንን አግኝተናል። በአንዳንድ አካባቢዎች የመኝታ መደባቸውንና አልጋቸውን ለቀውልን አስተናግደውናል። እናመሰግናለን። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እኔ እንኳን ለናሙና ያህል ብናገር የራሴን በሲዳማ ቡርሰሜ በልቻለሁ። ስለ አቦ አፉኔም እውቀት አግኝቻለሁ። ካላ ቤት ገብቼ ሀርሻ በልቻለሁ። ጫቃ ጠጥቻለሁ። ለዚህም ከኔ ለኮንሶዎች የሰጠሁት ምርቃት ዋቃ ዳሾ ነው። እነኚህ ድንቅና ምርጥ ህዝቦች ናቸው። ታዲያ በአራቱ ማዕዘን ያሉ ህዝቦቻቸው ሰላም ስለሚያስጨንቃቸው ለምክክር የተዘጋጁት። በቀጣይነት የወረዳ ተሳታፊዎች መረጣ በተካሄደባቸው ቦታ ሁሉ አጀንዳ ይሰበሰባል። በቀሩት ሁለት ክልሎች ደግሞ የተሳታፊዎች ልየታና መረጣ ይካሄዳል። ክቡራትና ክቡራን፣ የኢትዮጵያ ሀገራዊ ምክክር ኮሚሽን ባገኘው አጋጣሚ ሁሉ ለሀገራዊ ሰላምና በተያያዥ ለሚመጣው እድገት ወሳኙ ምክክር መሆኑን ከመናገር በጭራሽ ቦዝኖ አያውቅም። የአሁኑ ወጣት ትውልድ ቅድም ናቲ እንዳለው ከእርሱ ከቀደሙት ትውልዶች ብዙ ተምሮ የተሻለ የሰላምና የእድገት ውርስ legacy የሚባለውን ይተዋል ብለን ተስፋ እናደርጋለን። ክቡራትና ክቡራን፣ በተለይ በሰቆቃ ውስጥ ያለፉ የዛሬ 40 ዓመታት በሐዘን ሲጨማደዱ የኖሩ እናቶች፣ የዛሬ ቅድመ አያቶች ሁኔታ ልባችን እንደተሰበረ ወደ ተከታዩ ሕይወት እንዳንሄድ ወጣቱ ችግሩን በአጀንዳ ቀርጾ ጠመንጃውን ወደ ሀሳብ መንጃና ማንሸራሸሪያ እንዲቀይር ይህ ሀምኮ ወይም የሀገራዊ ምክክር ኮሚሽን በትህትና ይጠይቃል። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራት፣ አሁንም በዚህ መድረክ የሀገርን ሽምግልናን፣ የእናቶች ፍቅር ስስትን፣ የሃይማኖት አባቶች መንፈሳዊ ጉልበትን ተጠቅመው የሀገርን ችግር ወደ ሀገራዊ መፍትሄ ለማምጣት የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደት የሰላም በር ወይም safe passage በየትኛውም ቦታ ላሉ ወገኖች እንዲመቻች አሁንም ደግመን ደጋግመን እንጠይቃለን። ለዚህም ጠንክረን እንሰራለን፣ እንናገራለን። በዚህ አጋጣሚ ኮሚሽኑ በግልጽ የሚለው ቢኖር የሀገራዊ ምክክሩ የሚመራው በአዋጁ መሆኑን፣ በዚህ አጀንዳ አሰባሰብ ሂደት ማንኛውም ኢትዮጵያዊ አጀንዳውን በግልም ሆነ በጋራ ወደ ኮሚሽኑ ማምጣት መቻሉን፣ በሀገራዊ ምክክር ጉባኤው የኮሚሽኑ ምክር ቤት በሚያወጣው ቀመር አካታች እንደሚሆንና ሂደቱም ግልጽና ተአማኒ በሆነ መልኩ እንደሚከወን በኮሚሽኑ ስም ቃል እገባለሁ። ክቡራትና ክቡራን፣ ባለፉት 2 ዓመታት ከ3 ወራት የሥራ ጊዜያችን በርካቶች ከሀገር ውጭም ሆነ በሀገር ውስጥ ያሉ ወገኖቻችን ከጎናችን ቆመዋል። አሁንም በርትተው እያገዙን ያሉ የውጭና የውስጥ ሚዲያ ተቋማት፣ ምሁራን፣ የሀገራቸው ሰላምና እድገት የሚያሳስባቸው በትውልድም ሆነ እትብት ኢትዮጵያውያን ኮሚሽኑ ምስጋናውን ያቀርባል። የክልል መንግስታት፣ የክልልና የፌዴራል እንዲሁም የመከላከያ ተቋማት እንዲሁም ይህንን አዳራሽ እንድንጠቀምበት እስከ መጨረሻው ድረስ የፈቀዱልንን ክብርት ከንቲባ፣ ምክንያቱም አድዋ የጋራ መግባባት ተምሳሌት እንደመሆኑ መጠን፣ አንዱም የመግባባት መነሻችን እንደመሆኑ መጠን፣ ይህንን ስራችንን ደግሞ በዚህ መጀመራችን የራሱ የሆነ ምሳሌነት አለውና ስለፈቀዱልን እጅግ በጣም አመሰግናለሁ። ሚኒስቴር መስሪያ ቤቶች ቴሌኮሙኒኬሽንን ጨምሮ ለሰጣችሁን የትራንስፖርት እርዳታ፣ ለበጎ ፈቃድ ወጣቶች፣ ለፖለቲካ ፓርቲዎች የጋራ ምክር ቤት፣ መምህራን ማህበር፣ የሲቪክ ማህበራት ድርጅቶች፣ ለእድሮችና የሃይማኖት ተቋማት፣ ለፌዴራል ዩኒቨርሲቲዎች፣ ለሚድሮክ ኢትዮጵያ እና በመጨረሻም ኑ እንመካከር ብሎ ጥሩ ጣዕመ ዜማ ላቀረበልን ለአርቲስት ዘለቀ ገሰሰ በክቡር ጠቅላይ ሚኒስትር ፊት ከፍተኛ ምስጋናዬን በኮሚሽኑ ስም አቀርባለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። እግዚአብሔር ይስጥልኝ።